ሰላም ጤና ይስጥልኝ የማገር መገናኛ ቤተሰቦች፣ ይህ ልዩ ዘገባችን ነው። በልዩ ዘገባችን ወራሪው የወያኔ ኃይል በወልቃይት ግንባር ውጊያ መጀመሩን ማገር መገናኛ ከምንጮቹ የደረሰውን መረጃ እንዲሁም የአማራ ፋኖ አንድነት በጎንደር በየትኛውም ግንባር ለመሰለፍ ዝግጁ መሆኑን ስለመግለጹ ይዘንላችሁ ቀርበናል። አብራችሁን ቆዩ። ወያኔ በወልቃይትና ሁመራ ግንባር ጦርነት ጀምሯል። ወራሪው የወያኔ ኃይል በወልቃይት ጠገዴና ሁመራ ግንባር በረከትና ድሪስ በተባሉ አካባቢዎች ጦርነት መጀመሩን በስፍራው የሚገኙ የማገር መገናኛ ምንጮች ገልጸዋል። ወያኔ በወልቃይትና ሁመራ ግንባር በተደጋጋሚ ጊዜ ትንኮሳ ሲፈጽም እንደቆየ የሚናገሩት ምንጮች ትናንት ነሐሴ 24 ቀን ጀምሮ በረከትና በሁመራ አቅራቢያ ረገም ከተባለ ስፍራ አንስቶ እድሪስ በተባሉ አካባቢዎች በከባድ መሳሪያ የታገዘ ተኩስ እንደጀመረ ተናግረዋል። በአካባቢው የጨበጣ ውጊያ እየተደረገ ባይሆንም በ18 ኪሎ ሜትር ርቀት በከባድ መሳሪያ የታገዘ የሽምቅ ውጊያ እየተደረገ እንደሚገኝ ምንጮች ለማገር መገናኛ አረጋግጠዋል። በተመሳሳይ በወልዲያና በአካባቢው ከወያኔ ኃይል ጋር የሚደረገው ጦርነት ቀጥሎ ማደሩን በስፍራው የሚገኙ ምንጮች ለማገር መገናኛ ገልጸዋል። በወልዲያ ከተማ ዙሪያ ባሉ ቀበሌዎች የአማራ ፋኖ ወርቄ በተባለ ስፍራ ከወያኔ ኃይል ጋር ከባድ ትንቅንቅ ሲያደርግ ማደሩንና ወልዲያ ከተማ ዛሬም ሙሉ በሙሉ በወያኔ ኃይሎች አለመያዟን ምንጮች መረጃውን አድርሰውናል። ምንጮች በአልውሃ ድልድይ አካባቢ የሚገኘው የምስራቅ አማራ ፋኖ ዛሬም ከወያኔ ኃይል ጋር ውጊያ እያደረገ እንደሚገኝ ገልጸዋል። በተጨማሪም ወራሪው የወያኔ ኃይል በአፋር ግንባር ጭፍራ በተባለ ስፍራ ወረራ ለመጀመር በርካታ ቁጥር ያለው ኃይልና ከባድ የጦር መሳሪያዎችን እያስጠጋ እንደሚገኝ የማገር መገናኛ ምንጮች ጠቁመዋል። ከዚህ ቀደም ወያኔ ከፍቶት በነበረው ጦርነት ጭፍራ ላይ ከፍተኛ ውጊያ እንደነበር ይታወሳል። በዚሁ በአፋር ግንባር ያሎ ወረዳ ላለፉት 7 ቀናት የአፋር ልዩ ኃይልና ሚሊሻ ከወያኔ ኃይል ጋር ሲዋጋ መቆየቱንም ምንጮቹ ገልጸዋል። ወያኔ በአማራ ክልል ላይ የወረራ ጦርነት ከከፈተ ዛሬ ሰባተኛ ቀን ሆኗል። ወረራ በፈጸመባቸው አካባቢዎች በርካታ ንጹሐንን እየጨፈጨፈና የአማራውን ንብረት እየዘረፈ እንደሚገኝ ማገር መገናኛ በተደጋጋሚ ጊዜ መዘገቡ የሚታወስ ነው። የአማራ ፋኖ አንድነት በጎንደር በየትኛውም ግንባር ለመሰለፍ ዝግጁ መሆኑን አስታወቀ። በሕዝባችን ላይ እየደረሰ የሚገኘውን የጠላት ወያኔና መሰሎች ወረራ ለመቀልበስ በየትኛውም ግንባር ለመሰለፍ ዝግጁ መሆኑን የአማራ ፋኖ አንድነት በጎንደር ባወጣው መግለጫ አስታውቋል። የአማራ ፋኖ አንድነት በጎንደር ሰብሳቢ ሻለቃ ሰፈር መለሰ ለማገር መገናኛ እንደገለጹ አንድነቱ በወቅታዊ የጠላት ወረራ ላይ ሲመክር መቆየቱንና በሕዝብና በሀገር የህልውና ዕጣ ፈንታ ላይ ያነጣጠረውን የጠላት ወረራ ለመመከት ማንኛውንም መስዋዕትነት በመክፈል ጠላትን ለመፋለምና እኩይ ምኞቱን ለማክሸፍ ዝግጁ መሆኑን አስታውቋል። የአማራ ሕዝብ ደጀን ሆኖ እንዲደግፈው የጠየቀው የአማራ ፋኖ አንድነት በጎንደር መግለጫ አላግባብ በእስር ላይ የሚገኙ የፋኖ አባላት በአስቸኳይ እንዲፈቱ፣ በከፋፋይ ሴረኞችና በተራ አሉባልታ እየተሳደዱና ያልተገባ ጫና እየደረሰባቸው የሚገኙ በየትኛውም አካባቢ የሚገኙ የፋኖ አባላት ነጻነት ተሰጥቷቸው ትግሉን እንዲቀላቀሉ አፋጣኝ መፍትሄ እንዲሰጥና በዘመቻው ቀና ትብብርና ድጋፍ እንዲደረግለት አሳስቧል። ለቀናት እየተደረገ በሚገኘው ጦርነት ተሰልፈን የጠላትን ግፍና እኩይ ምኞት አክሽፈን ጦርነቱን በድል እንደምንቋጨው ጥርጥር የለንም ሲል የአማራ ፋኖ አንድነት በጎንደር መልእክቱን አስተላልፏል።
እንደተገለጠው ነው። የአማራ ፋኖ ዝግጁ ነው። ገና ጠላት እንደገባ በመጠንቀቅ እንዲቆም ነው ትዕዛዝ የሰጠ ነው። አሁንም በመጠንቀቅ ላይ ነው ያለ። በየዞኑ ነው አንዳንድ ያስቀመጥናቸው ሰራዊቶች እንዲንቀሳቀሱ በቀጠና ባለው ቦታ እንዲንቀሳቀሱ የተደረገ እንጂ ሁሉ አልተንቀሳቀሰም። መሀል ያለ ፋኖም እንቅስቃሴ አላደረገም። ዋናው ነገር አሁን እንደገለጽ ነው ትላንት አብረውን ሲዋደቁ የነበር፣ ሲቆስሉ ሲሞቱ የነበር፣ ያለምንም ጥፋት የታሰሩብን ሰዎች አሉ፣ የተንገላቱ አሉ። እነሱም ተለቀው እኛ ጋር አብረው እንዲሰለፉ የሚል አቋም ነው የያዘው።